ሰላም ጤና ይስጥልን የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚህች የመረጃ መሰናዷችን ጠቅላይ ሚኒስትር አብይ በነገው ዕለት ፍርድ ቤት እንዲቀርቡ የሚል የፍርድ ቤት መጥሪያ የያዘ ፖስታ እንደተላከላቸው መረጃ አግኝተናል። ጉዳዩ ዶክተር አብይ ከጠቅላይ ሚኒስትርነታቸው በፊት ይሰሩበት ከነበረው መስሪያ ቤት ጋር የተያያዘ እንደሆነ መረጃው ጠቁሟል። ለመሆኑ ጠቅላይ ሚኒስትሩን ፍርድ ቤት የሚያቆማቸው ጉዳይ ምን ይሆን? በዝርዝሩ እንነግራችኋለን። ከሰሞኑ በሞጣ በሚገኙ መስጂዶች ላይ የተደረገውን ተከትሎ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አምስት በአስቸኳይ እንዲመለሱልን የምንፈልጋቸው ጥያቄዎች ናቸው ያላቸውን ነጥቦች ዘርዝሮ አስቀምጧል። እነዚህንም እናጋራችኋለን። በሌላ በኩል የሲአይኤ ዋና ዳይሬክተር ለኢትዮጵያው ብሔራዊ መረጃና ደህንነት አገልግሎት የአድናቆት ደብዳቤ መላካቸው ይፋ ተደርጓል። በቅርቡ forged ዶላርና ብር የሚያትም ማሽን ከካሜሩን ይዘው ወደ ሀገራችን የገቡ 8 ሰዎች በሀገሪቱ ከባድ ጉዳት ከማድረሳቸው በፊት በዚህ መስሪያ ቤት መያዛቸው መስሪያ ቤቱ በቅርቡ ይፋ ካወጣቸው ስራዎቹ አንዱ ነው። ስለዚህም ጉዳይ በዝርዝር እንነግራችኋለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ የፍርድ ቤት መጥሪያ ተላከላቸው። ጠቅላይ ሚኒስትር አብይ አህመድ ለቀድሞ የመረጃና ደህንነት ኤጀንሲ ምክትል ዳይሬክተር ለነበሩት ለሌተና ኮሎኔል ቢንያም ተወልደ የመከላከያ ምስክርነት ቃላቸውን እንዲሰጡ መጥሪያ ተልኮላቸዋል። ከፍተኛ የሙስና ጉዳዮችን የሚያየው የፌዴራል ከፍተኛ ፍርድ ቤት አንደኛ ምድብ ችሎት ሐሙስ ታህሳስ 16 ቀን 2012 ዓ.ም በሚያየው በነ ሌተናል ኮሎኔል ቢንያም ተወልደ የሙስና ክስ ላይ ጠቅላይ ሚኒስትር አብይ አህመድ የምስክርነት ቃላቸውን እንዲሰጡ የፍርድ ቤት መጥሪያ እንደተላከላቸው ምንጮች ገልጸዋል። ለጠቅላይ ሚኒስትሩ መጥሪያው በዲኤችኤል በኩል እንደተላከላቸው የተገለጸ ሲሆን ነገ ሐሙስ 16 ቀን 2012 ዓ.ም ጠቅላይ ሚኒስትሩ የፌዴራል ከፍተኛ ፍርድ ቤት ቀርበው የምስክርነት ቃላቸውን ይሰጣሉ ተብሎ እንደሚጠበቅ ጠቁመዋል። ወደ ጠቅላይ ሚኒስትርነት ስልጣናቸው ከመምጣታቸው በፊት ዶክተር አብይ በኢንሳ በመሪነት ያገለገሉ መሆኑ የሚታወቅ ሲሆን የቀድሞ የኢንሳ ምክትል ዋና ዳይሬክተር አቶ ቢንያም ተወልደ ክስ የተመሰረተባቸው በሙስና ወንጀል ተጠርጥረው ነው። የፌዴራል ጠቅላይ አቃቤ ሕግ የሙስና ወንጀል ጉዳዮች ክፍል ከአቶ ቢንያም በተጨማሪ ባለቤታቸው ወይዘሮ ጽጌ ተክሉ፣ በኢንሳ የስልጠናና ትምህርት ክፍል ዳይሬክተር አቶ ሰላምይሁን አደፍርስና በኢንሳ የብሔራዊ ሳይበር መከላከል ኃይል አገልግሎት ጥበቃ ዳይሬክተር አቶ ይርጋለም አብርሃ ላይም ክስ መስርቷል። በአንደኛ ክስ ላይ እንደተጠቀሰው አንደኛና ሁለተኛ ተከሳሾች ከአሰራር ውጪ በሆነ መንገድ የግል ጥቅምን ለማካበት በማሰብ ሐምሌ 9 ቀን 2008 ዓ.ም የሳይበር talent management ፕሮግራም ሚስጥራዊ አገልግሎት ግዢ ለመፈጸም አቮርኒጋ ቴክኖሎጂ ሊሚትድ ከተባለ የእስራኤል ድርጅት ጋር ከ72 ሚሊዮን ብር በላይ የስልጠና አገልግሎት ግዢ ውል ፈጽመዋል። በውሉ መሰረት ሶስት አይነት ክፍያ አፈጻጸም ስላለው 32.4 ሚሊዮን ብሩን ስልጠናው ሲጠናቀቅ በሰርተፍኬቱ መሰረት ከኢትዮጵያ ንግድ ባንክ መውጣት ቢኖርበትም ምንም አይነት ስልጠና ሳይሰጥና ከድርጅቱ ጋር በመመሳጠር ገንዘቡ እንዲከፈል መደረጉም በክሱ ተጠቅሷል። አንደኛ ተከሳሽ የሆኑት አቶ ቢንያም በሌላ በኩል ከየካቲት 5 ቀን 1997 ዓ.ም አንስቶ ከ1300 ብር ጀምሮ ደሞዝ እየተከፈላቸውና ተቋማት በቀያየሩ ቁጥር ክፍያቸውም እየጨመረ በመከላከያ ዩኒቨርሲቲ፣ በኢንፎርሜሽን መረብ ደህንነት ኤጀንሲ፣ በከፍተኛ ትምህርት አግባብነትና ጥራት ኤጀንሲና በሌሎችም ተቋማት ሲሰሩ የተከፈላቸው ገንዘብ 1.64 ሚሊዮን ብር መሆኑም በክሱ ተመላክቷል። ነገር ግን ገንዘቡን በባለቤታቸው ስም በማድረግ 1000 ካሬ ሜትር ቦታን የሚሸፍኑ የተለያዩ ቦታዎችና ቤቶች፣ ተሽከርካሪዎች፣ የተለያዩ የንግድ ድርጅቶችና መሰል ሀብቶችን በአጠቃላይ በህጋዊ አግባብ ካገኙት ገንዘብ በተጨማሪ ከ9 ሚሊዮን ብር በላይ የሚገመትና ምንጩ ያልታወቀ ንብረት ማፍራትም በክሱ ቀርቧል። በሶስተኛ ክስ አንደኛ ተከሳሽ አቶ ቢንያምና ባለቤታቸው ምንጩ ያልታወቀ ሀብት በማፍራትና ወንጀልን ለመሸሸግ በባለቤታቸው ስም በማድረግ በፈጸሙት በሙስና ወንጀል የተገኘን ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብ በሚል ክስ ቀርቦባቸዋል። በአራተኛና አምስተኛ ክስም አንደኛ ተከሳሽ ከህግ አግባብ ውጪ በቤታቸውና በእጃቸው ከ10,000 ዶላር በላይና ማካሮቭ ሽጉጥ ከ9 ጥይት ጋር ተገኝቶባቸዋል ተብሏል። በሌላ ክስም 1.2 ሚሊዮን ብር የሚሆነው ህጋዊ ገቢያቸው ተብሎ ቢለይም በወይዘሪት ነጻነት ዘውዱና በራሳቸው ስም ከ7.2 ሚሊዮን ብር በላይ የሚገመት ንብረት ያፈሩ በመሆኑ ምንጩ ባልታወቀ ንብረት ማፍራት ወንጀልም ክስ ተመስርቶባቸዋል። የሲአይኤው ዳይሬክተር ለኢትዮጵያው ደህንነት መስሪያ ቤት የአድናቆት ደብዳቤ ላኩ። የብሔራዊ መረጃና ደህንነት አገልግሎት የ6 ወር ስራውን ለፓርላማ ሪፖርት ባደረገበት ወቅት ከዩኒቨርሲቲ ግጭቶች የአልሸባብን ሴራ እስከ ማክሸፍ ድረስ የሰራቸውን ስራዎች ዘርዝሮ አስረድቷል። በዚህም ወቅት የተቋሙ ዋና ዳይሬክተር አቶ ደመላሽ ገብረ ሚካኤል የስራ አፈጻጸሙን የተመለከተ መግለጫ ጥሪ ለተደረገላቸው ጋዜጠኞች ሰጥተዋል። ብሔርን፣ ሃይማኖትን እንዲሁም የአስተዳደር ወሰንን መሰረት ያደረጉ ግጭቶች በተለያዩ የአገሪቱ አካባቢዎች እንዲሁም በዩኒቨርሲቲዎች እየተከሰቱ መሆኑን ተከትሎ ማህበረሰቡ ብሔራዊ መረጃና ደህንነት አገልግሎት የት ነው ያለው የሚል ትችት አዘል ጥያቄ እንዲያነሳ እያደረገው ነው ያሉት ዋና ዳይሬክተሩ፣ ተቋማቸው ግን ችግሮቹ ከመከሰታቸው አስቀድሞ ግጭቶቹ ሊከሰቱ እንደሚችሉ የሚጠቁሙ መረጃዎችን ለሚመለከታቸው የመንግስት አካላት ማድረሱንና አሁንም እያደረሰ እንደሚገኝ አስታውቀዋል። እኛ ቀድመን መረጃዎችን ሰጥተናል ያሉት አቶ ደመላሽ መረጃውን ፈጥኖ የተጠቀመበት አስቀድሞ ውጤት አግኝቶበታል፣ የዘገየው ደግሞ ችግሮቹ ተከስተውበታል ብለዋል። የመረጃና ደህንነት አገልግሎቱ አስቀድሞ ያቀረበው መረጃ ሰፊ ጥናትን መሰረት አድርጎ የተጠናቀረ በመሆኑ ችግሮቹ ከተከሰቱ በኋላም ድርጊት ፈጻሚዎቹን ለይቶ ለሕግ ለማቅረብ ጥቅም ላይ መዋል እንደሚቻል ተናግረዋል። በዩኒቨርሲቲዎች የሚከሰቱ ግጭቶችን በተመለከተ ከፍተኛ ትምህርት ተቋማትን ጉዳይ ከሚከታተሉ ሚኒስትሮች ጋር አስቀድሞ ሲሰራ እንደነበር፣ አሁንም ችግሮቹን ለመፍታት በልዩ ትኩረት እየሰራ እንደሚገኝ ገልጿል። ባለፉት 6 ወራት ከተከናወኑ ተግባራት መካከል ዓለም አቀፍ እውቅና ለተቋሙ ያስገኘ ነው ያሉትንም አቶ ደመላሽ ገልጿል። ይኸውም በ2012 ዓ.ም አዲስ ዓመት መቀበያ አካባቢ ዓለም አቀፍ የሽብር ቡድኖች በአዲስ አበባና በተለያዩ የአገሪቱ ክፍሎች ሊያደርሱት የነበረውን የሽብር ተግባር ተቋሙ ማምከን የቻለበት እንደሆነ ጠቁመዋል። የሽብር ተግባር እቅዱን ለማክሸፍ ጎረቤት ሀገር ሶማሌላንድን የሸፈነ ኦፕሬሽን መከናወኑን እንዲሁም ከ16 ሀገሮች አቻ ተቋማት መረጃ ልውውጥ ታግዞ መፈጸሙን አመልክተዋል። በዚህም ስራ በሶማሌላንድ ሀርጌሳ የሚገኝ የአሸባሪው አልሸባብ ከፍተኛ የፈንጅ ባለሙያዎች ቡድን በቁጥጥር ስር እንዲውል መደረጉን፣ የሽብር እቅዱን ተግባራዊ ለማድረግ ወደ ኢትዮጵያ የገቡ 17 ቡድኖችም በቁጥጥር ስር እንዲውሉ ያስቻለ ተግባር በተቋሙ መፈጸሙን ገልጸዋል። በቁጥጥር ስር የዋሉት ቡድኖች ጥቃት ለማድረስ ያቀዱባቸውን አካባቢዎች የሚያመለክቱ ፎቶግራፎችና ጥቃቱን ለመፈጸም የሚያስችሏቸው ቁሳቁሶችም መያዛቸውን አስረድተዋል። ጥቃቱ ሊፈጸምባቸው ከነበሩ አካባቢዎች ዋነኛው አዲስ አበባ እንደነበርና በድሬዳዋ፣ በጅጅጋና በሞያሌ የተለያዩ አካባቢዎች ጥቃቱን ለማድረስ ታቅዶ እንደነበርም አመልክተዋል። የብሔራዊ መረጃና ደህንነት አገልግሎት በስኬት አጠናቀቅኩት ባለው በዚህ የጸረ ሽብር ኦፕሬሽን የተደነቁት ሲአይኤ በሚል ምህጻረ ቃል የሚታወቀው የአሜሪካ መንግስት የመረጃ ተቋም ዋና ዳይሬክተር ለሌሎች የአፍሪካ ሀገሮች ምሳሌ የሚሆን ኦፕሬሽን ነው ሲሉ የአድናቆትና የምስጋና ደብዳቤ መላካቸውን አቶ ደመላሽ ተናግረዋል። ባለፉት 6 ወራት ከተከናወኑ ተግባራት አንደኛው በስኬት ባይጠናቀቅ ኖሮ በኢትዮጵያ ኢኮኖሚ ላይ ከፍተኛ ጉዳት የማድረስ አቅም የነበረው ተመሳስሎ የተሰራ ሐሰተኛ ወይም forged ዶላርና ብር አትሞ በገበያ ውስጥ የማሰራጨት ሙከራ መሆኑን አመልክተዋል። ይህንን ተግባር ለመፈጸም ወደ ኢትዮጵያ በመግባት እንቅስቃሴ ላይ የነበሩ 8 የካሜሩን ዜግነት ያላቸው ግለሰቦች ሐሰተኛ የገንዘብ ቅጠሎቹን ለማተም ጥቅም ላይ ሊያውሉት ከነበረው ማተሚያ ማሽን ጋር በቁጥጥር ስር እንዲውሉ መደረጉንም ገልጸዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 5 ወሳኝ ማሳሰቢያዎችን ሰጠ። ባሳለፍነው አርብ ዕለት ከአማራ ክልል ምስራቅ ጎጃም ዞን እስካሁንም ድረስ በአገሪቱ ከባድ ቁጣን እያስተናገደ ያለ ክስተት መፈጠሩ ይታወሳል። በርካቶች ባወገዙት መልኩም ቤተ እምነቶች ላይ አስነዋሪ ተግባራት ተፈጽመዋል። ይህን በማስመልከት ታዲያ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ባወጣው መግለጫ ለአማራ ብሔራዊ ክልላዊ መንግስት 5 አፋጣኝ ምላሽ የሚሹ ያላቸውን ጥያቄዎች ያቀረበ ሲሆን የክልሉ መንግስትም ለጥያቄዎቹ አስቸኳይ ምላሽ እንዲሰጥ ጠይቋል። እነዚህ ጥያቄዎች አንደኛ፣ በሞጣ የደረሰውን ችግር ለማጣራት በፌዴራል እስልምና ምክር ቤቱ ለተሰየመው አጣሪ ኮሚቴ ክልሉ አስፈላጊውን እገዛ እንዲደረግ። ሁለተኛ፣ ይህን ወንጀል ከመፈጸም በተጨማሪ ከባህልና ልማዳችን ውጪ በሆነ መንገድ እምነት ተቋማት አቃጥለው ፉከራና ጭፈራ ሲያሰሙ የነበሩ ግለሰቦችና አካላትን በአስቸኳይ በመያዝ ተገቢውን ፍርድ እንዲያገኙ እንዲያደርግ። ሶስተኛ፣ የንብረትም ሆነ ሌላ ጉዳት የደረሰባቸው ግለሰቦችና ድርጅቶች ተገቢው ካሳ እንዲሰጣቸውና በክልሉ መንግስት ይቅርታ እንዲጠየቁ። አራተኛ፣ የተቃጠሉ መስጂዶችን በአፋጣኝ በማስገንባት የዘውትር አገልግሎታቸውን እንዲሰጡ እንዲደረግ። አምስተኛ፣ በአጠቃላይ በክልሉ የሚገኙ ሙስሊሞች ያለባቸውን ችግር የሚያጣራና የሚፈታ ኮሚቴ በአጭር ጊዜ ተቋቁሞ ወደ ተግባር እንዲገባ እንዲያደርግ በድጋሚ እናሳስባለን በማለት አምስቱን ጥያቄዎች ምክር ቤቱ አስቀምጧል። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ቸር ቆዩን።